በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑልና ገናና ፈጣሪያችን እግዚአብሔር ሳምንቱን በሰላም አሳልፎ ሌሊቱን በሰላም ያሳደረን፣ ጨለማውን የወሰደ ብርሃኑን የሰጠን፣ ከብርሃኑ ሰዓት ያደረሰን፣ ከያለንበት ከየበዓታችን ከእንቅልፋችን ያነቃን ያተጋን ወደ ቤቱ ያገሰገሰን በቅድስት ቤተ ክርስቲያኑ በስሙ ለጸሎት በስሙ ለትምህርት ለቅዳሴ ለውዳሴ ንጹሕ ለሆነ አምልኮት የሰበሰበን አምላክ ክብር ምስጋና ውዳሴ ለእርሱ ይሁን። የተወደዳችሁ ምእመናን በልዑል እግዚአብሔር ቸርነት እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። የአምላካችን የመልካም እረኛችን የእግዚአብሔር ስሙ የተመሰገነ ይሁን። እስካሁን በቅዳሴው እንደባረከን በመዝሙሩ እንዲያጽናናን አሁን ደግሞ በቃሉ እንዲባርከን በቃሉ እንዲናገረን ፈቃዱ ይሁንልን። እሱ እንደ ተስፋ ቃሉ በመካከላችን ይመላለስልን፣ የቃሉን ደጅ ይክፈትልን። አሜን። ያመኑትንም እነዚህ ምልክቶች ይከተሏቸዋል ይላል መድኃኒታችን ኢየሱስ። ድምፄ ይሰማችኋል? እርግብግቢቱ በዝቷል፣ ሙቋችኋል ማለት ነው። በጣም መስኮቶችን በደንብ ክፈቷቸው፣ አለበለዚያም ማቀዝቀዣ ከፍ ብዙ ሰው ነው የሚያርገበግበው። እሺ፣ እስቲ ወደ እኔ ተመልከቱ፣ እታያችኋለሁ። እሺ፣ ምንድን ነበረ የተናገርኩት የትምህርታችን አርዕስት? ያመኑትንም እነዚህ ምልክቶች ይከተሏቸዋል አለ ጌታ። በማርቆስ ወንጌል ላይ መጨረሻ ምዕራፍ 16 መጨረሻዎቹ ቁጥሮች አካባቢ ላይ ያመኑትንም እነዚህ ምልክቶች ይከተሏቸዋል አለና ምልክቶቹን አማኞቹን የሚከተሏቸውን ምልክቶች ይዘረዝራል። እንዲህ ይላል፣ በስሜ አጋንንትን ያወጣሉ። እነማን ናቸው በስሙ አጋንንትን የሚያወጡት? ያመኑት። በአዲስ ቋንቋ ይናገራሉ። እነማን ናቸው? ያመኑት አማኞቹ። እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም ይላል። እጃቸውንም በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ይልና መጨረሻ ቁጥር 20 ላይ ጌታም እነርሱም ወጥተው በየስፍራው ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር ይላል። ያመኑትን ምልክቶቹ ተከትለዋቸዋል። ጌታም ከእነሱ ጋር አብሮ ይሰራ ነበር። ይሄ ማለት አብሮ ይሰብክ ነበረ፣ አብሮ ይጓዝ ነበረ፣ አብሮ ችግራቸውን ሁሉ ይካፈል ነበረ። ሲወግሯቸው አብሮ ነበረ፣ ሲሰይፏቸው አብሮ ነበረ፣ ሲነቅፏቸው ሲያሳድዷቸውም አብሮ ነበረ ይላል። በማቴዎስ ወንጌል መጨረሻ ላይ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለው ቃሉና ይሄ ጌታም ከእነርሱ ጋር ይሰራ ነበር የሚለው የማርቆስ ቃል አንድ ነው፣ ተመሳሳይ ነው በምስጢር ማለት ነው። ዛሬም እግዚአብሔር ከኛ ጋር ይሁን። የተሰቀለው መድኃኔ ዓለም ከኛ ጋር ይስራ። በአገልግሎታችን ሁሉ በአምልኮታችን ሁሉ ከኛ ጋር ይስራ እና ይህንን ሁሉ መማር በአንድ ሰዓት በዚች በተወሰነች ደቂቃ ከባድ ነው የሚሆነው።
ግን ከነዚህ ውስጥ በስሜ አጋንንትን ያወጣሉ የሚለውን ብቻ እንመለከታለን። ሌሎቹን እንደ እግዚአብሔር ፈቃድ በሌላ ጊዜ። በስሜ አጋንንትን ያወጣሉ። እነማን ናቸው በስሙ አጋንንትን የሚያወጡት? ያመኑት ናቸው። ያመኑት። እስቲ ያመኑት የመጀመሪያዎቹ አማኞች እነማን ናቸው? እስቲ በስም አንድ ሰው ጥቀሱ። እስቲ የመጀመሪያዎቹ አማኞች፣ የመጀመሪያዎቹ ምእመናን እነማን ናቸው? ሐዋርያት። እንዴ ምእመናን አላችኋቸው? እሳ አይ እንደው አውቄ ላደናግራችሁ ብዬ ነው። ለምሳሌ ምእመናን እንላችኋለን አይደለም? ምእመናን የሚለው ጠቅላላ ካህናቱንም ምእመናንንም ሁሉንም ጠቅሎ የያዘ ስም ነው። እና ያመኑት የመጀመሪያዎቹ ምእመናን ሐዋርያት የተሰጡት ቃል ኪዳን ነው። ይህን ቃል ኪዳን ይዘው ይህን ተስፋ ይዘው ወደ ምድር ዳርቻ ወጡ። ወደ ምድር ዳርቻ በሚወጡ ጊዜ፣ ለስብከተ ወንጌል በሚሰማሩ ጊዜ መቼም ሰብሉ፣ አዝመራው፣ መከሩ በጣም ሰፊ ነው። እነሱ ጥቂቶች ነበሩ። ግን አብሯቸው ይሰራ ስለነበረ በየሄዱበት ሰራተኞችን ማፍራት ጀመሩ ማለት ነው። ብዙ ሰራተኞች እንዴት እንደነሱ ያሉ ሰራተኞችን ያስነሱ ነበር። ለምን? ጌታ አብሯቸው ይሰራ ስለነበረ። እና ከዚያ ውስጥ ቅዱስ ጳውሎስ እንዴት አድርጎ ለስብከተ ወንጌል በወጣ ጊዜ ጌታ እንዴት አብሮት ይሰራ እንደነበረ፣ እንዴት አድርጎ ከሱ ጋር እንደነበረ፣ በተአምራት ስሙን እንዴት ይገልጽለት እንደነበረ ከሐዋርያት ሥራ ውስጥ አንዱን ክፍል እናነብና በዚያ ላይ እንማራለን። የሐዋርያት ሥራ ምዕራፍ 16። ምዕራፍ 16 የምንነሳው ከቁጥር 16 ነው፣ ግን ከ6 አንስቶ አለፍ አለፍ አድርጎ አንዳንዱን ነገር እናያለን። በእስያም ሳሉ ይላል። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው የሚል ቃል ተጽፏል። ጳውሎስና በርናባስ በእስያ ሳሉ በዚያ ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው። ስለከለከላቸው በፍርግያና በገላትያ አገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ የሄዱ ዘንድ ሞከሩ። የኢየሱስም መንፈስ አልፈቀደላቸውም። ራእይም ለጳውሎስ በሚስያም አልፈው ወደ ቢታንያ የሄዱ ዘንድ ሞከሩ። የኢየሱስ መንፈስም አልፈቀደላቸውም። በሚስያም አጠገብ አልፈው ወደ ጢሮአዳ ወረዱ ይላል። በጢሮአዳ ሳሉ ራእይ ለጳውሎስ በሌሊት ታየው፣ ተገለጸለት ይላል። ለማን ነው ራእይ የታየው? እየተከተላችሁ ነው አይደል? በሌሊት ለጳውሎስ ራእይ ታየው። ምን የሚል ራእይ ነው? ራእይ ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበረ። አንድ የመቄዶንያ ሰው የመቄዶንያን መኮንን ተመስሎ በሌሊት ራእይ ተገልጦ እባክህ ወደ መቄዶንያ ተሻገርና እርዳን፣ እባክህ እርዳታ እንፈልጋለን እያለ ሲናገረው፣ በቃ ይቺ ብቻ ናት። ሲለምነው ማለት በማያቋርጥ ልመና ሌሊት ሲለምነው አድሯል። እባክህ ወደ መቄዶንያ ተሻገርና እርዳን። መቄዶንያ በግሪክ ሀገር ውስጥ ካሉት አውራጃዎች አንዲቱ አውራጃ ናት። ከዚያ ምን ሆነ? ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን ይላል ጸሐፊው ሉቃስ ነው ይህንን የሚጽፈው። እየተከታተለ ጳውሎስ በየሄደበት በያደረበት በየዋለበት እየተከታተለ ስራውን ይዘግብ ነበረ እና ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ያ በሌሊት ራእይ ለጳውሎስ የታየው ያ የሚለምነው እግዚአብሔር እንደሆነ የእግዚአብሔር ፈቃድ በመቄዶንያ ወንጌልን እንዲሰብኩ ወንጌልን እንድንሰብክ እንደፈቀደ ስለመሰለን ስለዚህ ወደ መቄዶንያ ልንሄድ ተነሳን ነው የሚለው። ለካ በእስያ የከለከለው በእስያ ቃሉን እንዳይናገሩ፣ በዚያ በጢሮአዳም ደግሞ ቃሉን እንዳይናገሩ የከለከላቸው በዚያ ሰዓት በየት መስበክ እንዳለባቸው መንፈስ ቅዱስ ስለፈቀደ ነው። በመቄዶንያ የእግዚአብሔር ፈቃድ በሚፈጸምበት ቦታ በጢሮአዳም ወንጌል ተሰብኳል። በሌላ ጊዜ ግን በዚያ ሰዓት መንፈስ ቅዱስ የፈቀደው በጢሮአዳ ወይም በእስያ ሳይሆን በየት ነው? በመቄዶንያ ነው። በመቄዶንያ አስከቶ በየት ቦታ? ራእዩንም ካየ በኋላ ቅዱስ ጳውሎስ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ለመቄዶንያ ሰዎች እግዚአብሔር እንደጠራን መስሎናልና ይላል። ከዚያ ከጢሮአዳ ተነስተን የት ደረስን ይላል? ፊልጵስዩስ ደረስን ይላል። የሐዋርያው ቅዱስ ጳውሎስ 14 መልእክቶች አሉት። ከ14ቱ መልእክቶች አንዱ ለፊልጵስዩስ ክርስቲያኖች ወይም ለፊልጵስዩስ ቤተክርስቲያን የተጻፈው መልእክት ነው። በውስጡ ብዙ ጥቅም ያለው ኃይለ ቃል የሞላበት መልእክት ነው እና ከጢሮአዳ ተነስተን በቀጥታ ወደ ሳሞትራቄ በነጋውም ወደ ናጶሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን ይላል። እርሷም የመቄዶንያ ከተማ ዋና የወረዳ ዋና ከተማ ቅኝ አገር ናት። በአውራጃዎች ውስጥ ብዙ ወረዳዎች አሉ አይደለም? እና በመቄዶንያ አውራጃ ውስጥ ካሉት ወረዳዎች አንዲቱ ወረዳ ፊልጵስዩስ የምትባለው ከተማ ነበረች። እሷም የቅኝ ሀገር ናት። ያን ጊዜ ግሪኮች ተሸንፈው ግሪኮችን ሁሉ ጠቅለው አሁን ቱርክ የሚባለውን ሀገር እነ ገላትያ ሌሎችንም ሁሉ ይገዙ የነበሩት ሮማውያን ነበሩ። አልፈው እስከ ኢየሩሳሌም ድረስ ይገዙ የነበሩት ሮማውያን ነበሩ። ተሻግረው እስከ ግብጽ እስከ ሊቢያ ድረስ ይገዙ የነበሩት ሮማውያን ነበሩ። እና በዚያን ጊዜ ካሏቸው የቅኝ ግዛቶች አንዱ ይቺ የቅኝ የወረዳ ከተማ ፊልጵስዩስ ነበረች። እዚያ ደረስን ነው የሚለው ቅዱስ ጳውሎስ። የት ደረስን? የት ደረስን? ፊልጵስዩስ። እስቲ በሉ እስቲ ፊልጵስዩስ በሉ እስቲ ፊልጵስዩስ። አዎ ፊልጵስዩስ ደረስን ይላል። በዚያች ከተማ አንዳንድ ቀን እንቀመጥ ነበረ ይላል። አንዳንድ ቀን እንቀመጥ ነበረ። በዚያች ከተማ አንዳንድ ቀን እንቀመጥ ነበር። በሰንበት ቀንም ከከተማው በር ውጭ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡት ሴቶች ተናገርን ይላል። ዛሬም እግዚአብሔር መንፈስ ቅዱስ ይናገራችሁ። ወዴት ሄድን? በሰንበት ቀን ወደ ጸሎት ቤት፣ ወደ አይሁድ ምኩራብ። በዚያ የአይሁድ አማኞች ብዙ ሴቶች ለአምልኮ ተሰብስበው ነበር፣ ለጸሎት ተሰብስበው ነበር። ለተሰበሰቡት ሴቶችም የእግዚአብሔርን ቃል ተናገርናቸው፣ ወንጌልን ሰበክንላቸው ነው የሚለው። ደጅ መጥናት ለዚህ ነው የሚጠቅመው። አሁን ምን አለ ይቀጥልና፣ ተቀምጠንም ለተሰበሰቡት ሴቶች ተናገርን። ከትያጥሮን ከተማም የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስ ሲያስተምር የሚያስተምረውን ትምህርት አንዲት ሊዲያ የሚሏት ሴት ትሰማ ነበረች። ስራዋ ንግድ ነው። የንግዱ አይነት ቀይ ሐር ሻጭ ነበረች። የመጣችውም ከትያጥሮን አገር ነው እና ጳውሎስ የሚያስተምረውን ትምህርት ታዳምጥ ትሰማ ነበረ ነው የሚለው። ጳውሎስም የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት ይላል። ጌታ በተመስጦ ትሰማ ስለነበረ እንድታስተውል ጌታ ምን አደረገላት? ልቧን ከፈተላት፣ እዝነ ሕሊናዋን ከፈተላት፣ አእምሮዋን አበራላት። እናም ጳውሎስ የሚናገረውን ነገር አንድ ባንድ ታስተውለው ልብ ብላም ትሰማው ነበረ። አእምሮዋን ከፈተላት፣ ልቧን ከፈተላት። ልባችሁን ይክፈትላችሁ። እንዴት ደስ የሚል ቃል ነው! ታዳምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንዲሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን ይላል። ሰምታ እንዲሁ ዝም ብላ ለሌላ ቀን ብላ ቀን ቀጥራ አልሄደችም። ወዲያውኑ እንደሰማች ልቧ ተከፍቶላታልና ልቧን ለቅዱስ ጳውሎስ ሰጠች። ምን ላድርግ አለች። በጌታ በኢየሱስ ክርስቶስ አምነሽ ተጠመቂ፣ አንቺና ቤተሰብሽ ትድናላችሁ አላት ማለት ነው። ወዲያውኑ ከነቤተሰቧ በእግዚአብሔር አምና በኢየሱስም አምና በኢየሱስም ተጠመቀች ማለት ነው። እና ምን አለች? እንግዲያው በእግዚአብሔር እንዳምን ከፈረዳችሁልኝ፣ አማኝ ካደረጋችሁልኝ፣ ለዚህ ዕድል ከበቃው፣ ይህን ጸጋ ካገኘሁኝ ምን ሁኑልኝ አለኝ? ወደ ቤቴ ገብታችሁ ኑሩልኝ አለች። በግድ ያለችን ለመነችን። መገልገል ታውቃላችሁ? አዎ፣ መገልገል በግድ ካልበላህ አልለቅህም በምንም አይነት፣ ቤቴ ሳትገባ ቤቴ ሳትገቡ አልለቃችሁም እንደሚሉት እንደ ጥንቶቹ የሀገራችን ክርስቲያኖች ማለት ነው። እና በግድ ያለችን እና እነ ቅዱስ ጳውሎስም ገቡ፣ ከቤቷ አረፉ። ከዚያ በኋላ ያን ቤት ሊለቁ ነው። ያን ቤት ማዕከል አድርገው የፊልጵስዩስ ከተማን በሙሉ የማረኩት ያችን ቤት ማዕከል አድርገው ወይም ደግሞ ምሽግ አድርገው ነው ማለት ነው። ልክ ቅዱሳን ሐዋርያት በማርቆስ እናት ቤት ጽርሐ ጽዮን በተባለው በዚያ ተቀምጠው ትንሣኤውን እንዳዩ፣ በዚያ ተቀምጠው ጠቅላላ የመንፈስ ቅዱስን ስጦታ እንደተቀበሉ፣ በዚያ ተቀብለው የኢየሩሳሌምን ከተማ በመንፈስ ቅዱስ ጸጋ እንዳናወጡት ሁሉ ልክ የልድያን ቤት ማዕከል አድርገው እነ ቅዱስ ጳውሎስም የፊልጵስዩስ ከተማን ሊለውጧት፣ የፊልጵስዩስ ከተማ ወንጌል ሊሰበክላት፣ ጸጋው ሊበዛላት ችሏል ማለት ነው። አሁን በዚያ በማደሪያቸውን በዚያ አድርገው የሚበሉት የሚጠጡት እዚያ ሆኖ ሳለ ወዴት ይሄዳሉ? አሁን ይችን ልድያን ያገኟት የት ቦታ ነበረ? የት ነው ያገኟት? እግዚአብሔር ልታመልክ ከጸሎቱ ቤት ሂዳ ሳለ ነው። ለምሳሌ አሁን እናንተ ክርስቲያኖች መሆናችሁን የሚያውቅ ሰው መቼም ቤተ ክርስቲያን አላጣትም ወይም ቤተ ክርስቲያን አላጣውም ብሎ አንድ ሰው ቢመጣ እንደሚገኘው ማለት ነው። እና ይቺ ሰው እግዚአብሔር ልታመልክ በዚያ በጸሎት ቤት ሳለች፣ ደጅ ስትጸና ሳለች እግዚአብሔር በዚያ ማረካት ተገኘች ማለት ነው። ከዚያ በኋላ የእግዚአብሔር ማደሪያ፣ ከዚያ በኋላ የመጀመሪያይቱ ቤተ ክርስቲያን ሆነች ማለት ነው ቤቷ። እና በዚያ እየተመላለሱ አሁንም እሷን ማዕከል አድርገው አይሁድን ያስተምሩ ነበረ። ሲያስተምሩ ምን ሆነ መሰላችሁ? ከዕለታት አንድ ቀን ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን ይላሉ። እያዳመጣችሁ ነው? እውነታችሁን ነው? በሉ ንቁ። ሙቀት ስላለ እንዲያነቃቃችሁ ብዬ ነው። የትምህርታችን አርዕስት ምንድን ነበረ? እና ምልክቶችን ቆጠርን። ከዚያ መካከል የትኛውን ምልክት ነው አሁን ይዘን እየተማርን ያለ ነው? በስሜ አጋንንትን ያወጣሉ። እነማን? ያመኑት። እና ካመኑት አንዱ ቅዱስ ጳውሎስና ጓደኞቹ የሚሰሩትን ስራ ይሰሩት የነበረውን ስራ ነው አሁን እየተናገርን ያለው። እንዴት መንፈስ ቅዱስ እንደረዳቸው፣ እንዴት እግዚአብሔር አብሯቸው ይሰራ እንደነበረ፣ እንዴት አድርጎ ሰውን ይማርክላቸው እንደነበረ፣ እንዴት አድርጎ ቃሉን ያሰራጭ እንደነበረ፣ እንዴት አድርጎ ቤተክርስቲያን ይመሰርት እንደነበረ ነው አሁን እየተማርን ያለው። በመጀመሪያ ቃሉን ትሰማ የነበረችውን ማረከ፣ ቤቷን ማረከ፣ ቤቷን ቤተክርስቲያን አደረገ። አሁንም በዚያ እየተመላለሱ በዚያው የጸሎት ቤት በየሳምንቱ ሲያስተምሩ ሳለ ወደ ጸሎት ቤት በሚመላለሱበት ጊዜ አንድ ነገር ተከሰተ። አንድ የሟርተኝነት መንፈስ የሰፈረባት ገረድ ባሪያ እየጠነቆለች ለጌቶቿ ብዙ ትርፍ ታገባ የነበረች አንዲት ገረድ ባሪያ አገኙ ማለት ነው። ታሪኩ እንዲህ ይላል። ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እንዴት የምታሳዝናት! የሁለት ጌታ ባሪያ የሆነች ታያቷላችሁ። አንደ ጌቶች አሏት፣ በስጋ የሚገዟት የሰዎች ጌቶች አሏት። እንደገና ደግሞ በላይዋ ላይ ያደረባት ርኩስ መንፈስ እያስጠነቆላት እያስሟረታት፣ እንደገና ደግሞ እሱ ይገዛታል፣ ያሰቃያታል። እንዴት የምታሳዝን ሴት ናት! እና እርሷ የጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ ይላል። እነ ጳውሎስ ወደ ጸሎት ቤት ሲሄዱ ከኋላቸው እየተከተለች የመዳንን ነገር የሚነግሯችሁ የልዑል አምላክ ባሪያዎች እነዚህ ናቸው፣ እነዚህ የልዑል አምላክ ባሪያዎች የመዳንን ነገር ይነግሯችኋል፣ ስሟቸው ትል ነበረ ይላል። በአይምሮዋ ነው ግን ያንን የምትለው ይመስላችኋል? በአይምሮዋ ነው አይደለም። የሟርተኝነቱ መንፈስ ለማስመሰል በእሷ ላይ አድሮ የሚያናግራት ቃል ነው። እና ጳውሎስ ይችን ሴት ከዚያ በፊት አያውቅም። ምን አይነት ታሪክ እንዳላት፣ ምን ችግር እንዳለባት አያውቅም። ጤናማ መስላ ነው የምትናገረው። ሁል ጊዜ ደግሞ ይህንን ታደርጋለች። እንዲህ ይላል ቃሉ፣ ይህንም እጅግ ቀን አደረገች። እጅግ ቀን አደረገች ማለት ምን ማለት ነው? ብዙ ቀን አደረገች ማለት ነው። አያሌ ቀን አደረገች። እና ጳውሎስ ግን ዝም ብሎ እያለፋት ይሄድ ነበረ። ብዙ ቀን አደረገች። ጳውሎስ ግን ተቸገረና ይላል። ከብዙ ጊዜ በኋላ ተቸገረ፣ መንፈሱ ተጨነቀ፣ አሳዘነችው፣ ልቡ አዘነላት። ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ ይላል። ይህን ያደረገው የማን ኃይል ነው? የማን ኃይል ነው? ይህንን ያደረጉት በማን ስም ነው? በኢየሱስ ስም። እስቲ ቃሉ ምንድን ነው የሚለው? በእግዚአብሔር ስም ነው የሚለው ወይስ በኢየሱስ ነው የሚለው? ቆይ፣ ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ ነው ያለው። ስለዚህ በማን ስም ነው? በኢየሱስ ስም ነው ማለት ነው። እግዚአብሔርማ በሁሉ የታወቀ ነው። አሁን መታወቅ ያለበት መሰበክ ያለበት ማን ነው? ኢየሱስ ነው። ምክንያቱም ስጋ ለብሶ በስጋ ስለተገለጠ ሰው ደግሞ ያንን አምኖ መዳን ስላለበት የኢየሱስ ስም ነው መታወቅና መሰበክ ያለበት። እግዚአብሔርማ ማንም ሰው አይሁድም ይሰብኩታል፣ ማንም ያውቀዋል እግዚአብሔር በሚል ምንም የተለያየ አተረጓጎም ይኖረው እንጂ እግዚአብሔር የታወቀ አያስቸግርም። ሐዋርያት የተላኩትን እግዚአብሔርን ሊሰብኩ ሳይሆን ኢየሱስን ሊሰብኩ ነው። ለምን? ያልታወቀውን ሊያሳውቁ ነው ማለት ነው። መንፈስ ቅዱስም የወረደው ማንን ሊሰብክ ነው? ኢየሱስን ሊሰብክ ነው። ለምን? ኢየሱስ ምንነቱን ማንነቱን ካላወቀ ዓለም ሊድን ስለማይችል ማለት ነው። እና አሁን ይህቺ ገረድ የዳነችው በማን ስም ነው? በኢየሱስ ስም ነው። ርኩሱን መንፈስ የሟርተኝነቱን መንፈስ በማን ስም ነው እንዲወጣ ያዘዘው? ኢየሱስ ግን አጋንንትን ሲያወጣ በማን ስም ነበረ ያወጣ የነበረው? በእግዚአብሔር ስም ነው? በማን ስም ነበረ? ማንንም ስም አይጠራም። የማንንም ስም አይጠራም። ዝም ብሎ በስልጣኑ እንድትወጣ አዝሃለሁ ነው የሚለው። ጳውሎስ ግን ልዩነቱ በማን ስም ነው ያወጣው? በኢየሱስ ስም ነው ያወጣው። ልዩነቱን ታያላችሁ። ኢየሱስ ራሱ ባለቤቱ ስለሆነ የበላይ ስለሌለበት በራሱ በስልጣኑ ውጣ አለ። ጳውሎስ ግን የራሱ ስልጣን ስለሌለው ስልጣኑን የተቀበለው ከማን ነው? ከኢየሱስ ነው። ስለዚህ በማን ስም ነው ማዘዝ ያለበት? በኢየሱስ ስም ነው ማለት ነው። ስለዚህ በኢየሱስ ስም ከእሷ እንድትወጣ አዝሃለሁ አለ። ዛሬም ህብረተሰባችንን የሚያውክ በስንት ነገር ተሰውሮ የሚያድቀሰቅስ ርኩስ መንፈስ በእውነት በኢየሱስ ስም ይውጣልን። ከዚያ ምን ሆነ? አሁን ሌላ ችግር ተፈጠረ። ይሄ ርኩስ መንፈስ ወይም ይሄ የሟርተኝነት መንፈስ በኢየሱስ ስም ከገረዲቱ ወጥቶ በማን ላይ አደረ ማለት ነው? በጌቶቿ ላይ አደረ እና ከዚህ ከገረዲቱ ላይ ሆኖ ሲቀልድ ነበረ፣ ሲያፌዝ ነበረ፣ ወይም ደግሞ ሲያታልል ነበረ። አሁን ግን ጳውሎስ ስላወቀበት ውጣ ብሎ በኢየሱስ ስም ስላስወጣው ዘሎ ወጥቶ የታረፈ ከጌቶቿ ላይ ቆይ አሳይሃለሁ ማለት ነው። አሳይሃለሁ ቆይም አለና እንዲህ ሆነ። ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው ይላል። ይቺ ባሪያ ወይም ይቺ ገረድ እየጠነቆለች የምታገኘውን ትርፍ ወይም ገንዘብ ለማን ነበር የምትሰጠው? ለጌቶቿ ነበር የምትሰጠው። አሁን ርኩስ መንፈሱ ከሷ ላይ ወጥቷል። ስለዚህ ዳግመኛ ትርፍ የለም ማለት ነው። የገንዘቡ ምንጭ ተቋረጠ ማለት ነው። ስለዚህ የጥቅማቸው የትርፋቸው ትርፍ እንደቀረ ባዩ ጊዜ ጳውሎስና ሲላስን ይዘው ምን አደረጉ? ወደ ገበያ ጎተቷቸው። እየጎተቱ በኃይል ይዘዋቸው ወደ የት ሄዱ? ወደ ገዦች ሄዱ ማለት ነው። እየጎተቷቸው አሁን በጌቶቹ አድሮ የሚያስጎትታቸው ማን ነው? ማን ነው? ያ ከሷ እንዲወጣ ያዘዘው ያ ርኩስ መንፈስ ነው። አያችሁ፣ ያ ርኩስ መንፈስ ነው። አሁን እየጎተቱ ይዘዋቸው ወደ ገዦች ሄዱና ወደ ገዦቹ አቀረቧቸው። ወደ ገዦችም አቅርበው ከሰሷቸው፣ እንዲህ ብለው ወነጀሏቸው። እነዚህ ሰዎች አይሁድ ሁነው አሉ። እነዚህ ሰዎች አይሁድ ሁነው ከተማችንን እጅግ ያናውጣሉ። እነዚህ ሰዎች አይሁድ ናቸው። እነሱ አይሁድ ሁነው ከተማችንን እጅግ ያናውጣሉ። እኛም የሮሜ ሰዎች ሁነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አሉ። ለሮማውያን ያልተፈቀደውን ነገር ያለ ባህላችን ባህል ይጭኑብናል፣ ያለ እምነታችን እምነት ይጭኑብናል። እና እነዚህ ሰዎች ከተማችንን እያወኩ ነው፣ እየበጠበጡን ነው፣ ለእኛ ያልተፈቀደውን ልማድ እንድንቀበል እያስገደዱን ነው ብለው ወነጀሏቸው፣ ከሰሷቸው። ስርዓተ ጉልበት እስከዚያ እየጎተቱ እየደበደቡ ወስደዋቸዋል። አሁን ደግሞ እዚያ አቁመው ደግሞ እየከሰሷቸው ነው ማለት ነው። ከዚያ ምን ሆነ? ህዝቡም አብረው ተነሱባቸው። እንዴ ሮማውያንን ሊያዋርዱ ነው፣ የሮምን ስርዓት ሊለውጡ ነው ብለው ሌሎቹ ህዝቡ ሁሉ እንዲነሱባቸው አደረጉ ማለት ነው። በዚህ ጊዜ ገዦቹ አደረጉ? ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። ከዚያ ምን ሆነ?
በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። ወህኒ ምንድን ነው ታውቃላችሁ? እስር ቤት ማለት ነው። ወህኒ ቤት እስር ቤት። ወደ ወህኒ ጣሏቸው። የወህኒውንም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። አሁን ይህንን ሁሉ ያስደረገ ማን ነው? ያ በኢየሱስ ስም ከገረዲቱ ላይ ያስወጡት ርኩስ መንፈስ ነው፣ ወይም የሟርተኝነት መንፈስ ነው። ምን ማድረጉ ነው? መበቀሉ ነው። ገና ሊያስገድላቸው ነው። ገና ገና ሊያስገድላቸው ፈልጓል ማለት ነው። የመጀመሪያውን ምዕራፍ ፈጸመባቸው፣ አስደበደባቸው፣ አስጎተታቸው፣ አስከሰሳቸው። ከዚያ ምን አስደረጋቸው? ወህኒ ቤት አስጣላቸው። በጣም እየተዋጋቸው እየተበቀላቸው ነው። ከዚያ ምን ሆነ? እርሱም የዚህን አይነት ትእዛዝ ተቀብሎ ያ የወህኒ ቤቱ አዛዥ የዚህን አይነት ትእዛዝ ተጠንቅቆ እንዲጠብቃቸው አዘዙት አይደል የተባለው? የዚህን አይነት ጽኑ ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። በጽኑ እስራት እንዲታሰሩ ስለሆነ የተፈረደባቸው ወደ ውስጠኛው ወህኒ፣ ወደ ጨለማው፣ በቀላሉ ለማምለጥ ወደማይቻልበት ወደ ውስጠኛው ወህኒ። መቼም እስር ቤት ቀላል እስረኛ የሚታሰርበት፣ ከባድ እስረኛ የሚታሰር ልዩ ልዩ ነው አይደለም? ሰንሰለት የሚገባበት፣ እግረ ሙቅ የሚገባበት፣ በእግር ግንድ የሚታሰር ልዩ ልዩ ነው። ወደ ውስጠኛው ወህኒ ጣላቸው፣ እግራቸውን በግንድ አጣብቆ ጠረቃቸው ይላል። ይህ ማለት በጽኑ እስራት እንሂድ እንኳን እንንቀሳቀስ ቢሉ ግንዱን ማንቀሳቀስ አይችሉም። እግራቸው ሁለት ግንድ ውስጥ ገብቷል እና ወደዚያ ተጣሉ ይላል። አሁን ደግሞ ሌላው ውጊያ ቀጠለ። ይህ እስካሁን ድረስ የሟርተኝነቱ መንፈስ ውጊያ እና ድል ነበረ ማለት ነው። አሁን ደግሞ ሁለተኛው ሌላው ውጊያ ቀጠለ። የመንፈስ ቅዱስ ውጊያ፣ የእግዚአብሔር ውጊያ። ከማን ጋር ከነማን ጋር ነበር ሲሰራ እሰራለሁ ያለው? ከማን ጋር ነበረ? ከእናንተ ጋር እሰራለሁኝ ነበር ያለው። ከነሱ ጋር እየሰራ ነበር። በመንፈቀ ሌሊት ይላል። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑት ነበረ። ድብድባታቸውን፣ ቁስላቸውን፣ ጥዝጣዜያቸውን ረስተውታል በመንፈስ ቅዱስ። እና ሌሊት በመንፈስ ቅዱስ ተጽናንተውና ተበረታተው በደስታ እግዚአብሔርን ምን ያደርጉ ነበረ? በጸሎት ያመሰግኑት ነበረ። በምን አይነት ጸሎት? በዜማ ያመሰግኑት ነበረ። እንዲያሁኑ አነጋገር እንደኛ ሰዓታት ቁመው ነበር ወይም ማህሌት ቁመው ነበር ማለት ነው። በዜማ እግዚአብሔርን ያመሰግኑት ነበረ። ከዚያ ምን ሆነ? በመንፈቀ ሌሊት ተነስተው ጳውሎስና ሲላስ በዜማ እግዚአብሔርን ሲያመሰግኑት እስረኞቹ ያደምጧቸው ነበረ። እንደነሱ በጽኑ እስራት የታሰሩት፣ በቀላልም እስራት የታሰሩት ጳውሎስና ሲላስ በዜማ ሲያመሰግኑ፣ በታላቅ ድምፅ ሲያመሰግኑ እስረኞች በሙሉ ይሰሟቸው ነበር፣ ይሰሟቸው ነበር፣ ያደምጧቸው ነበር። ድንገትም በዚህ ሁኔታ ሳሉ ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ ይላል። ታላቅ የምድር መንቀጥቀጥ ሆነ። በዚያ ጊዜም ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይላል። እስራታችሁን ይፍታላችሁ። ይህን ያደረገ ማን ነው? ከጳውሎስና ከሲላስ ጋር አብሮ የሚሰራው እግዚአብሔር መንፈስ ቅዱስ ነው ይህንን ያደረገው። ወደ መቄዶንያ ተሻገርና እርዳን ብሎ የተናገረው ይሄ ነው፣ ይሄው ነው። አሁንም ምድሩን ያናወጠው እሱ ነው። የእስረኞቹን ጆሮ የከፈተው ልዲያ ጆሮዋን ከፍታ ታዳምጥ እንደነበረው የእነዚህንም የእስረኞች አእምሮ የከፈተው ጆሮአቸውን የከፈተው ይሄ ነው። የጳውሎስና የሲላስን ብቻ ሳይሆን የእስረኞቹን ሁሉ እስራታቸውን ሰንሰለታቸውን የበጠሰው የፈታው ይኸው እግዚአብሔር መንፈስ ቅዱስ ነው። ከዚያ ምን ሆነ? በዚያ ጊዜ ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ ይላል። ደጆቹ ሁሉ እንግዲህ የእስረኛ ያለበት ደጅ እንዴት ባለ ሁኔታ እንደሚቆለፍ እና እንደሚዘጋ ታውቃላችሁ አይደለም? አዎ። ነገር ግን እግዚአብሔር መንፈስ ቅዱስ ይሁን ባለው ጊዜ ያ የተቆለፈው ነገር፣ ያ የታሸገው ነገር፣ ያ ብረቱ ሁሉ ሁሉም በገዛ እጁ ተፈታ፣ ተከፈተ፣ ባዋለ ባጉሎ ተከፈተ። የሁሉም እስራት ተፈታ ካለ በኋላ የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍተው ባየ ጊዜ እስረኞቹ በሙሉ ያመለጡ መሰለው ይላል። ትናንትና እንዴት ያለ አደራ እንዴት ያለ ማስጠንቀቂያ እንደተሰጠው ታስታውሳላችሁ አይደለም? በጽኑ እስራት ያሰራቸውም ከተሰጠው ታላቅ ማስጠንቀቂያ የተነሳ ነው። እና ከእንቅልፉ ሲነቃ የወህኒ ቤቱ ብርግርግር ወጥቶ ክፍቱን ሲያየው እስረኞች በሙሉ ያመለጡ መሰለው ይላል። ምን ሆነ? እስረኞቹ በሙሉ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ ይላል። ሰይፉን መዘዘ። ምን ሊያደርግ? ራሱን በሰይፉ ወግቶ ሊገድል። ምክንያቱም እስረኞቹ ያ ሁሉ እስረኛ ካመለጠ እንዴት ያለ ቅጣት እንደሚጠብቀው፣ በእስረኞቹ ፈንታ እሱ እንደሚታሰር፣ በእስረኞቹ በሚሞቱት ፈንታ እሱ እንደሚሞት ያውቃል። እና እያየ በሰው እጅ ከሚሰቃይ፣ እያየ ጉድ ከሚያይ ራሱን መግደል ይሻለዋል ማለት ነው። ስለዚህ ሰይፉን መዘዘ ይላል። በዚህ ጊዜ ምን ሆነ? ጳውሎስ ግን በታላቅ ድምፅ ጮኸ። ምን ብሎ? ሁላችን ከዚህ አለንና በራስህ ላይ ክፉ ነገር እንዳታደርግ ብሎ ጮኸ ይላል። ሁላችን ከዚህ አለን፣ አንድም እስረኛ አልሄደም፣ አንድም እስረኛ ያመለጠ የለም። ሁላችን ከዚህ አለን። ስለዚህ በራስህ ላይ ክፉ እንዳታደርግ፣ ራስህን እንዳትወጋ፣ ራስህን እንዳትገድል ተጠንቀቅ ብሎ ጮኸ ቅዱስ ጳውሎስ ይላል። አሁን ይህንን ጩኸት ሲሰማ ሁላችን እዚህ አለን የሚለውን የጳውሎስን ቃል ሲሰማ ምን አደረገ? መብራት ለምኖ ወደ ውስጥ ሮጠ። ወደ የት ውስጥ? ወደ ወህኒ ቤቱ ውስጥ፣ እስረኞቹ ወዳሉበት፣ ወደ ታጎሩበት፣ ወደ ውስጠኛው ክፍል ሮጠ መብራት ለምኖ ይላል። እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ይላል። ማን ተደፋ ማለት ነው? በዚህ ሰዓት ያ የከሰሳቸው ርኩስ መንፈስ ተሸነፈ ማለት ነው። ከጳውሎስ እግር ስር ወደቀ ማለት ነው። አሁን ትናንትና የልድያን ጆሮ የከፈተ፣ ልድያን የማረከ፣ አሁን ደግሞ ይችን ሟርተኛይቱን መንፈስ ከስራቷ የፈታ እግዚአብሔር መንፈስ ቅዱስ በአሁኑ ሰዓት ደግሞ ያንን የእስረኞች ጠባቂ የወህኒ ቤቱን ደግሞ ሊፈታው ፈልጓል ማለት ነው። አይጻፍ እንጂ አልተጻፈም እንጂ እስረኞቹ ሁሉ የማን ሆነዋል? በዚህ ሰዓት የእግዚአብሔር መንፈስ ቅዱስ ድርሻ፣ የእግዚአብሔር ድርሻ ሆነዋል። ጳውሎስ በመንፈስ ቅዱስ ኃይል አሸንፏል ማለት ነው። ምክንያቱም እስራታቸው ተፈቷል። ሁለተኛ እንዲታሰሩ እግዚአብሔር መንፈስ ቅዱስ አይፈቅድም። ታምሩን አሳይቶባቸዋል፣ ገልጦባቸዋል፣ ምልክት አሳይቶባቸዋልና ክብሩን ገልጦባቸዋልና እንደገና አይታሰሩም። የጳውሎስ ናቸው፣ የመንፈስ ቅዱስ ናቸው። ስለዚህ ይሄ የወህኒ ቤቱ አዛዥ ምን አደረገ? እየተንቀጠቀጠ ገብቶ ከጳውሎስና ከሲላስ እግር ፊት ተደፋ፣ ሰገደላቸው ይላል። እዚያ ምን ሆነ? ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። ይሄ ነው ጳውሎስ። ጳውሎስ አሁን የሚፈልገውን አግኝቷል። ምን አለ የወህኒ ቤት እስረኛ እንትን ጠባቂ? ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አለ። በአንድ ጊዜው እጁን ሰጠ።
ምን ማድረግ ይገባኛል ጌቶች ሆይ አለ። ልክ የሐዋርያት ሥራ ምዕራፍ 2 ላይ ያለውን ታሪክ ስታነቡና ይህን ታሪክ ስታነቡ አንድ ነው። እነዚያ ቃሉን የቅዱስ ጴጥሮስን ቃል ከሰሙ በኋላ ምንድን ነው ያሉት? ወንድሞቻችን ጌቶቻችን ወንድሞቻችን ሆይ ምን ማድረግ ይገባናል? ምን እናድርግ? እንዳሉ ሁሉ ይህም ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። ምን አለ? እነርሱም ማለት ጳውሎስና ሲላስም እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህም ትድናላችሁ አሉት ይላል። በጌታ በኢየሱስ ክርስቶስ ስም እመን አንተና ቤተሰቦችህ ትድናላችሁ አሉት። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። እስካሁን ድረስ ገና በታምራቱ ነበረ። አሁን ግን ምን አደረጓቸው? በእግዚአብሔር ቃል ለወህኒ ቤቱ አዛዥና ለቤተሰቦቹ የእግዚአብሔርን ቃል ተናገሯቸው። በእግዚአብሔር ቃል ተናገሩላቸው፣ አብራሩላቸው። ኢየሱስ ማለት ምን ማለት እንደሆነ፣ እንዴት ያለ አዳኝ እንደሆነ፣ በመሬት ተገልጦ ምን አይነት ታሪክ እንደሰራ ተረኩላቸው ማለት ነው። በዚያ በሌሊት ይኸው በሌሊት የወህኒ ቤቱ ተከፈተ። በሌሊት የእስረኞቹ እስራታቸው ተፈታ። በሌሊት ከዚያ ራሱን ሊገድል የነበረው ሰውዬ ከሞት ዳነ። በሌሊት ያ ሰው እጁን ለእግዚአብሔር ሰጠ። በሌሊት ምን ማድረግ ይገባኛል ብሎ ጠየቀ። በሌሊት የሚድንበትን መንገድ ነገሩት። በኢየሱስ ክርስቶስም እንዲያምን ነገሩት፣ አስተማሩት፣ አብራሩለት። ማንና ማን? ቅዱስ ጳውሎስና ሲላስ፣ ቅዱስ ሲላስ። ከዚያ ምን ሆነ? በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። እነሱ አልታወቃቸውም ነበር በመንፈስ ቅዱስ። እሱ ግን እንዴት እንደተገረፉ፣ እንዴት እንደቆሰሉ፣ እንዴት እንደደሙ ያውቁ ስለነበረ በሌሊት የእግዚአብሔርን ቃል ከሰማ በኋላ፣ ታምሩን ካየ በኋላ፣ የእግዚአብሔርን ክብር ከተገነዘበ በኋላ ምን አደረገላቸው? ቁስላቸውን አጠበላቸው ይላል። ያ ጨካኙ በጭካኔ እስረኞቹን ሲያስተዳድር የነበረ ያ የወህኒ ቤት አዛዥ አሁን በልቡ ምን ተቀመጠ? ርኅራኄ ተቀመጠ ማለት ነው። እጁን ለእግዚአብሔር ሲሰጥ ሰው እንደዚህ ነው እና ቁስላቸውን አጠበላቸው ይላል። ከዚያ ምን ሆነ? ያን ጊዜውኑ እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ፣ ተፈጸመ ይላል። ተጠመቀ፣ በኢየሱስ ክርስቶስ እጁን ሰጠ። የኢየሱስ ክርስቶስን ስም ምን እንደሆነ ተረዳ። በስሙ አምኖ ከነቤተሰቦቹ ተጠመቀ። መዳን ይሏችኋል። ይሄ ነው ተጠመቀ። ከዚያ ምን ሆነ? ወደ ቤቱም አውጥቶ ማዕድ አቀረበላቸው። ልክ ልድያ ባመነች ጊዜ በእግዚአብሔር እንዳምን ከፈረዳችሁልኝስ ወደ ቤቴ ግቡ እንዳለች፣ ይህም ሰው ምን አደረገ? ቁስላቸውን ካጠበላቸው በኋላ ወደ ቤቱ ወደ ዋነኛው ወደ ሰገነቱ አውጥቶ ማዕድ አቀረበላቸው። ምን ሰዓት ነው? የሁሉም የሆነው በሌሊት ነው። በዚያ ሌሊት እንዴት የተባረከ ሌሊት ነው! እግዚአብሔር ሌሊታችሁን ሁሉ ይባርክላችሁ። እግዚአብሔር ይሁን ካለ ጨለማ የለም በሱ ዘንድ፣ ጨለማው ሁሉ ብርሃን ነው። ታስታውሳላችሁ፣ ኒቆዲሞስ የመጣው ወደ ጌታ ምን ሰዓት ነበር? ሌሊት ነበር አይደለም? በጨለማ መጥቶ ልቡ በርቶለት ነው የተመለሰው። ወደ ጌታ የሚመጡ በሌሊትም ይሁን በማናቸውም ምክንያት ቢሆን፣ በደስታም ይሁን በሐዘን፣ በአስቸጋሪ ጊዜም ይሁን በምንም ይሁን በምን ወደ ጌታ የመጡ በእንደዚህ አይነት ሁኔታ ይበራላቸዋል፣ ይታደላሉ ማለት ነው። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ሐሴት አደረገ ይላል። ይሄ ሰው በእግዚአብሔር ስላመነ ትልቅ ፌስታ፣ ትልቅ ሐሴት አደረገ ይላል። ሐሴት ከደስታ እንደሚበልጥ ታውቃላችሁ አይደለም? ደስታን ለመግለጥ ከዚህ የበለጠ ሌላ ቋንቋ የለንም፣ በአማርኛም ሆነ በግዕዝ። ሐሴት የመጨረሻው ትልቁ መግለጫ ነው፣ የደስታ መግለጫ ነው። እና ከቤተሰቦቹ ጋር ስላመነ ስለዳነ ይህን ጸጋ ስላገኘ ከቤተሰቦቹ ጋር ሐሴት አደረገ ይላል። ስለዚህ ማን ተሸነፈ? አሁን ጳውሎስ ተሸነፈ ወይስ የሟርተኛው መንፈስ?
የሟርተኛው መንፈስ ተሸነፈ ማለት ነው። ጥንቱም እኮ ጌታ ኢየሱስ ክርስቶስ ክብር ይግባውና ሞትን ያሸነፈው ምን አድርጎ ነው? ሞትን ያሸነፈው በምኑ ነው? ሞትን ያሸነፈው በሞቱ ነው። ቅዱሳን ሐዋርያትም እንደዚሁ ድል ያደረጉት በሞት፣ በእስራት፣ በመከራ ነው። ሐዋርያው ጳውሎስ ስለኛም ሲናገር መከራ ልትቀበሉ እንጂ በእሱ ልታምኑ ብቻ አይደለም የተጠራችሁት ይላል። በዚሁ በፊልጵስዩስ መልእክቱ ነው ይህንንም የተናገረው። መጠራታችሁ በእሱ ለማመን ብቻ አይደለም፣ መከራም ልትቀበሉ ነው። መከራ ካልተቀበሉ ክብር የለም ይላል። ምዕመናን እንደነ ጳውሎስ የሚያስወግር የሚያስጎትት ለእስከ ሞት ድረስ የሚያደርስ ባይኖርብንም በተሰጠን በየትዳራችሁ፣ በየስራ ቦታችሁ፣ በያለው ባለው ማህበራዊ ኑሯችሁ ሁሉ የምትታገሱት ነገር ሁሉ እግዚአብሔርን የምታከብሩበት ነው። እንደየአቅማችን ነው ጌታ የሚሰጠን። ስለዚህ በያላችሁበት የጌታን ክብር ልትገልጡ ያስፈልጋል፣ ልንገልጥ ያስፈልገናል ማለት ነው። የትምህርታችን አርዕስት ምንድን ነበረ? ዋናው አርዕስት ያመኑትንም እነዚህ ምልክቶች ይከተሏቸዋል አይደለም? ከነዚያ ዝርዝሮች መካከል የትኛውን ነው የወሰድነው? በስሜ አጋንንትን ያወጣሉ የሚለውን ነበረ የወሰድነው። እና ቅዱሳን ሐዋርያት ቅዱስ ጳውሎስ እና ቅዱስ ሲላስ በዚህ ሁኔታ በስሙ በማመናቸው ምክንያት እንዲህ አይነት ምልክት ተደርጎላቸዋል። አጋንንቱን አውጥተዋቸዋል። የርኩሱን መንፈስ ከሟርተኝነቲቱ አውጥተዋቸዋል። ቢያሳስራቸው ታግለውታል፣ ተዋግተውታል፣ ድል አድርገውታል። እና አንዳንድ ተጨማሪ ሌሎች ነገሮችን አንድ ሁለት ጥቅሶችን ላንብና ትምህርቱ ይበቃኛል። የሐዋርያት ሥራ 19 ከ11 እስከ 20፣ 19 ከ11 እስከ 20 እዚያው እልፍ ብሎ የሐዋርያት ሥራ 19 11 እስከ 20። እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበረ ይላል። ስለዚህም ከአካሉ ጨርቅ ወይም ልብስ ወይም ድዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር። ክፉዎች መናፍስትም ይወጡ ነበር። አጋንንትንም እያወጡ ይዞሩ ከነበሩ አይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ እናምላችኋለን እያሉ ክፉዎች መናፍስት ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ ይላል። ልክ በሟርተኝነት መንፈስ እንደሚጠነቁሉ ልክ በኢየሱስ ስም ደግሞ ሊጠነቁሉበት ፈለጉ ማለት ነው። ታያላችሁ። የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ። በእነማን ላይ? በአጋንንቱ በርኩሳን መናፍስቱ ላይ የማንን ስም ይጠሩባቸው ነበረ? ሳያምኑበት። አያችሁ፣ ተመልከቱ። እዚህ ላይ ነው መጠንቀቅ የሚያስፈልገው። እነ ጳውሎስ በኢየሱስ ስም አጋንንትን የሚያወጡት ስላመኑበት ነው። እነዚህ ሰዎች ግን በኢየሱስ ስም አያምኑም። ግን በኢየሱስ ስም አጋንንትን እያወጡ እንደ ሐዋርያት ሊሆኑ ሐዋርያትን ሊገዳደሩ የጌታን የኢየሱስን ስም ሊያራክሱ ፈለጉ ማለት ነው። ወይም ደግሞ ሊነግዱበት መነገጃ ሊያደርጉት ፈለጉ ማለት ነው። ይጠሩባቸው ዘንድ ሞከሩ። የካህናትም አለቃ ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ 7 ልጆች ነበሩት። ክፉ መንፈስ ግን መልሶ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተሳ እነማን ናችሁ አላቸው ይላል። ኧረ እነማን ናችሁ? እኔ እኮ ጳውሎስን አውቀዋለሁ፣ አላውቀውም መሰላችሁ? ኢየሱስንም እኮ አውቀዋለሁ፣ አላውቀውም መሰላችሁ? እናንተ እነማን ናችሁ? ከወዴት ናችሁ? በምን ኃይል በምን ስም ነው የምትጠሩት? እንዴት ደፍራችሁ ይህን ስም ትጠራላችሁ? ኧረ እነማን ናችሁ አላቸው ይላል። ክፉ መንፈስም ያለበት ሰው ዘለለባቸው፣ አነቃቸው።
አቆስላቸው። ቆስለውም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸውም ይላል። ይህንም በኤፌሶን በሚኖሩት ሁሉ በአይሁድና በግሪክ ሰዎች ዘንድ የታወቀ ሆነ። ይሄ ነገር በሁላቸውም ላይ ፍርሃት ወደቀባቸው። የጌታም የኢየሱስ ስም ተከበረ። ስሙ የተከበረ ይሁን። የጌታ የኢየሱስ ስም ተከበረ ይላል። አምነውም ከነበሩት ከዚያ ደግሞ አምነው ከነበሩት እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበር። ከአስማተኞችም ብዙዎቹ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውም ቢታሰብ 50,000 ብር ሆኖ ተገኘ። እንዲህም የጌታ ቃል በኃይል ያድግ ያሸንፍም ነበረ ይላል። ዛሬም የጌታ ቃሉ በኃይል ይደግልን ያሸንፍልንም። አንደኛው ይሄ ነው። ሁለተኛው ደግሞ ኤፌሶን 6 ከ10 እስከ 17 ያለውን አንበን የዕለቱን ትምህርታችንን እንጨርሳለን። ኤፌሶን ስንት? 6 እንዲህ ይላል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። ይሄ ደግሞ ለኤፌሶን ክርስቲያኖች የጻፈው መልእክቱ ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ሽንገላ ምን እንደሆነ ታውቃላችሁ? ምንድን ነው ሽንገላ? ምንድን ነው? ያው ሽንገላ ማለት ማስመሰል ማለት ነው። ቅድም ያ በሟርተኛ የሟርተኛይቱ ምንድነው መንፈስ ያደረባት ያቺ ገረዲቱ በገረዲቱ ላይ ያደረው ምን ያደርግ እንደነበር አይታችኋል አይደለም? እነዚህ የልዑል አምላክ ባሪያዎች ናቸው፣ የመዳንን ቃል የሚነግሯችሁ ስሟቸው። ይሄ ምን ቃል ነው? የዚያ የርኩሱ መንፈስ ቃል ነው። ግን ምን አይነት ቃል ነው? ሲያዩት ላዩ እውነት ነው። ግን ምን እያደረገ ነው? ሽንገላ ይሏቸዋል። ይሄ ነው ሽንገላ። እና አሁንም እሱ በጣም ሸንጋይ ነው፣ ተንኮለኛ ነው። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይልና መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። እንግዲህ ክፉን መንፈስ መቃወም የሚቻለው በመጀመሪያ በምንድን ነው? በእምነት፣ ከዚያሳ በጸሎት፣ ከዚያሳ በጽኑ ምግባር፣ በጥሩ ምግባር፣ በመልካም አኗኗር፣ በጨዋነት በመኖር በዚህ ክፉውን መንፈስ መዋጋት እንችላለን። ቅዱሳን ሐዋርያት ድል እንዳደረጉት እኛም በኑሯችን ድል ማድረግ እንችላለን። ከዚህ ላይ የተዘረዘሩትን ቃላቶች ስትሰሟቸው በእውነት ዝናር ጫማችሁን ታጥቃችሁ፣ ወገባችሁን ታጥቃችሁ፣ ጫማችሁን ተጫምታችሁ፣ ራሳችሁ ላይ የእምነትን እንትን ቁር የመንፈስን ሰይፍ ታጥቃችሁ የሚለው እነዚህ በሙሉ እኛ ዘወትር የእግዚአብሔርን የምናከብርባቸው እምነታችንን የምንገልጥባቸው ባህሪያት ናቸው ማለት ነው። እና እንደዚህ ከሆነ ክፉውን መንፈስ መዋጋት ይቻላል።
ያመኑትን እነዚህ ምልክቶች ይከተሏቸዋል የሚለው የሚፈጸምልን በዚህ ጸንተን ስንኖር ነው። እግዚአብሔር እንግዲህ በመንፈስ ቅዱስ መሪነት፣ በእሱ አስተማሪነት፣ በእሱ መሪነት ወደ እውነት ሁሉ የሚመራ እሱ ነውና በእሱ ጸንተን በሃይማኖታችን ጸንተን በሃይማኖት እንድንቆም በምግባር እንድናምር የመንፈስ ቅዱስ ፈቃዱ ይሁንልን። እግዚአብሔር ይባርካችሁ። የእግዚአብሔር ጸጋ ይብዛላችሁ።